የእስራኤልና የኢትዮጵያን ዘመን መለወጫ ምክንያት በማድረግ የኢትዮጵያን ሕልውና ሰላምና አንድነት ለማስከበር የድጋፍ ማስተባበሪያ መርሃ ግብር በእስራኤል ቴል አቪቭ ተካሄደ። በእስራኤል የሚኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያን የኢትዮጵያን ሰላምና አንድነት ለማስከበርና ለተፈናቃይ ወገኖች ድጋፍ ለማሰባሰብ መርሃ ግብር ማዘጋጀታቸውም ተገልጿል። በመርሃ ግብሩ ላይ በእስራኤል የኢትዮጵያ አምባሳደር ረታ አለሙ፣ የሃይማኖት አባቶች፣ የከተማ ተወካዮች፣ ከተለያዩ ከተሞች የመጡ የድጋፍ አሰባሳቢ ቡድን አባላት ተገኝተዋል። የአስተባባሪ ኮሚቴው ሰብሳቢ አቶ ሽልሞ ሞላ ባደረጉት ንግግር የኢትዮጵያ የውስጥና የውጭ ጠላቶች ሀገሪቱን ለማፍረስ ጥረት እያደረጉ ነው ብለዋል። በዚህ ጊዜ እኛ የቤተ እስራኤል ማህበረሰብ አባላት እጃችንን አጣጥፈን አንቀመጥም። የኢትዮጵያን ጉዳይ በቸልታ የምንተወው አይደለም። የተወለድንባት ያደግንባት ሀገራችን ሕልውና ፈተና ውስጥ ሲገባ ዝም አንልምም ብለዋል። በመሆኑም በዚህ ወቅት ለተፈናቀሉ ወገኖቻችን ልንደርስላቸው ይገባልም ብለዋል። ይህ የድጋፍ ማሰባሰቢያ መርሃ ግብር በየከተሞቹ እንደሚቀጥልም ተገልጿል። አያቶቻችን የተጋደሉላት የአፍሪካ የነጻነት ተምሳሌት የሆነችው የትውልድ ሀገራችን ሉዓላዊነት ለማስከበር ሙሉ ድጋፍ ለማድረግ ጠንክረን እንሰራለንም ብለዋል። ኢትዮጵያ እንደ እስራኤል የጥንታዊ ስልጣኔ ባለቤት በመሆኗ የራሷ ቋንቋ፣ የራሷ ፊደል፣ የዘመን አቆጣጠር ያላት መሆኑ የሁለቱ ሀገራት ትስስር ልዩ እንደሆነም ገልጸዋል። በሀገራችን የተጀመረው ለውጥን ለማስቀጠል ጠንካራ መሰረት የተጣለበት መሆኑንም ጠቅሰዋል። ትህነግና ሸኔ አሸባሪዎች የጠላቶቻችንን ዓላማ ለማሳካት ኢትዮጵያን እናፈርሳለን በማለት የጀመሩትን ጥቃት ለመቀልበስና የሀገራችንን ሕልውና ማስከበር በሚደረገው ትግል የዲያስፖራ አባላት የሚያደርጉት አስተዋጽኦ ከፍ ያለ ግምት የሚሰጠው መሆኑንም አስረድተዋል። መንግስታችን የኢትዮጵያን ሕልውና ለማስከበር በሚያከናውናቸው ተግባራት በእስራኤል የሚኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያን የጀመራችሁትን ሁለገብ ድጋፍ አጠናክራችሁ ቀጥሉ ሲሉም ጥሪ አቅርበዋል። የኪነ ጥበብ ባለሙያዎች በዕለቱ የሕዝቡን ወኔ የሚቀሰቅስና ወቅታዊ መልእክት የያዙ ሙዚቃዎች ማቅረባቸውን እስራኤል ከሚገኘው የኢትዮጵያ ኤምባሲ ያገኘነው መረጃ ያመላክታል።